መዲናችን አዲስ አበባ አሁን ላይ እየተገነቡ ያሉ አምስት ፕሮጀክቶች ሲጠናቀቁ አዲስ አበባ አሁን ካላት ገጽታ ወይም አሁን ካላት እይታ ሙሉ በሙሉ ትቀየራለች። እነዚህ ፕሮጀክቶች የትኞቹ ናቸው ስንል ወደ እናንተ የምናደርስ ይሆናል። ስለ ፕሮጀክቶቹም ጠቅለል ያለ መረጃ አደርሳችኋለሁኝ። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ወደ እናንተ ማደርስላችሁ አዲስ አበባችን ላይ እየተገነቡ ካሉ ግዙፍ ፕሮጀክቶች መካከል እነዚህ ፕሮጀክቶች ሲጠናቀቁ የአዲስ አበባን ገጽታ ይቀይራሉ ብዬ ያሰብኳቸውን ፕሮጀክቶች መርጬ እንደዚሁ ከላይ ከላይ የምንጨዋወት ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ ልታደርጉልኝ ትችላላችሁ ማለት ነው። ውድ የአይዞን ቲዩብ ቤተሰቦች፣ በምሰራቸው ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁኝ። መልካምነትን ብቻ እየመረጥን መልካምነትን እናበዛለን ማለት ነው። አንድ ባንድ ለማየት እንሞክራለን። እነዚህም ፕሮጀክት አምስተኛ ደረጃ ላይ ያስቀመጥኩት የለገሃሩን ፕሮጀክት ሲሆን እንደሰማችሁትም ከመንግስት ጋር በሽርክና የሚሰራ ሲሆን የሳውዲ አረቢያ ድርጅቶች ናቸው አሁን ላይ እየሰሩት ያሉት። አንድ አፓርታማ ሲሆን ባለ 21 floor ነው። ሰነ ድረስ እስከ 12ኛው floor ድረስ ሽያጭ እንደተጀመረ ባለፈው አጫውቻችኋለሁኝ። ስለ ለገሃር ባለፈው በሰራሁት ቪዲዮ ላይ አሁን ላይ የደረሱበት ግንባታው ያለበት ወደ ስምንተኛው እና ዘጠነኛው ፎቅ ላይ ወይም floor ላይ እንደደረሱ ባለፈው አካፍያችሁ ነበር። ግንባታው እየተፋጠኑ ካሉ ግዙፍ mega ፕሮጀክቶች መካከል ይገኝበታል ማለት ነው። የሚሸፍነውም ስፋት አንድ መንደር ነው። የለገሃሩ አጠቃላይ ይህ ፕሮጀክት ሲጠናቀቅ አዲስ አበባ ሙሉ በሙሉ ትቀየራለች ወይም አዲስ መሀል ከተማ ውስጥ ዘመናዊ መንደር ታገኛለች ማለት ነው። በአራተኛ ደረጃ ያስቀመጥኩላችሁ ደግሞ እኛ ኢትዮጵያውያን ኳስ እንወዳለን፣ ምንም ኳስ ባይሆንልም ማለት ነው። እስከ ሰራን ድረስ ግን የማይቀየር ነገር አይኖርም። ስፖርት አካዳሚ complex እየተገነቡ ካሉ፣ ቦሌ አካባቢ እየተገነቡ ካሉ ግዙፍ ፕሮጀክቶች መካከል ነው። በዚህ complex ውስጥ የአዲስ አበባ ስቴዲየምም ይኖራል ማለት ነው። የተለያዩ ከአምስት በላይ የሚሆኑ ሜዳዎች ይኖሩታል። የአትሌቲክስ መሮጫ መለማመጃ ሜዳዎች፣ እንዲሁም ደግሞ የእግር ኳስ፣ ቅርጫት ኳስ፣ ዋና፣ አጠቃላይ ከስፖርት ጋር የተያያዘ ነገር ይኖረዋል ማለት ነው። አዲስ አበባ አሁን ያለበት ደረጃ ባለፈው last time ቪዲዮ በሰራውላችሁ ደረጃ ነው ያለው። የጣሪያና የወንበር ገጠማ ስራዎች፣ የሜዳ ስራዎች ይቀራሉ። ሌሎች ስራዎች ናቸው እየተሰሩ ያሉት። በውስጡ ሌሎች የተለያዩ ስቴዲየሞች አሉ እና የእነሱ ግንባታ ነው እየተከናወነ ያለው። የዋናው ስቴዲየም ስራ ሙሉ በሙሉ በሚቻል ደረጃ አሁን ላይ ቆሟል ማለት ይቻላል። ስለ ስቴዲየሞቻችን አንድ ሰፋ ያለ እኛ ኢትዮጵያውያን ስላሉን ስቴዲየሞች እና ከአሁን ከአፍሪካ ዋንጫ ጋር በተያያዘ የተነሳ ውዝግብ አለ። ከካፍ ጋር ሚኒማውን የማያሟሉ ስቴዲየሞች ናቸው በአጠቃላይ ያሉ። ስለ እነሱ ስቴዲየምም አጠቃላይ ጠቅለል ያለ መረጃ የማደርሳችሁ ይሆናል። በአራተኛ ደረጃ ስለ አዲስ አበባ ስቴዲየም እና እዛ አካባቢ ስለሚገነቡ ስለ ስፖርት ተቋማት ነገርኳችሁ። በሶስተኛ ደረጃ ደግሞ የአዲስ አበባን ገጽታ ይቀይራል ብዬ የማስበው ግዙፍ ፕሮጀክት የሳይንስ ሙዚየም ሲሆን በአይነቱ ለየት ያለ የክብ ወይም ደግሞ የኳስ አይነት ቅርጽ ያለው ወደ 4 ኪሎ ቤተ መንግስት ጋር አካባቢ በቅርብ የሄዳችሁ ሰዎች ካላችሁ አይታችሁት ሊሆን ይችላል። ይህ የሳይንስ ሙዚየም ከፕሮጀክቶች ቪዲዮ በጣም ልሰራው ከምጓጓው አይነት ቪዲዮ ሙሉ መረጃ እንዳገኘሁኝ በጣም ውስጡ ምን ምን ይዟል፣ በማን ነው የሚሰራው፣ ምን ያህል ብር ፈጅቷል፣ አጠቃላይ ስለ ፕሮጀክቱ ያሉትን ነገሮች መረጃዎች አግኝቼ ወደ እናንተ እስከማደርስላችሁ በጣም ከሚያጓጉኝ ቪዲዮዎች መካከል የሳይንስ ሙዚየም ነው። ከአጠገቡ የወዳጅነት ወይ Friendship phase 1 አለ። በዛኛው በኩል ደግሞ አስፓልቱን ተሻግራችሁ የቤተ መንግስት parking አለ። ፊት ለፊት አንድነት ፓርክ አለ። በጀርባ በኩል ደግሞ የሸራተንና የኢትዮጵያ ካርታ ስራዎች ድርጅት ያዋስኑታል። ይህ ፕሮጀክት አሁን ላይ በመጠናቀቅ ላይ ይገኛል ማለት ነው። በቻይኖች እየተገነቡ እንደሆኑ መረጃዎች ያሳያሉ ማለት ነው። በጣም ግዙፍ የሳይንስ ሙዚየም ነው።
ውስጡ የተለያዩ ነገሮች ይኖሩታል ተብሎ ይጠበቃል። ከእንስሳት ጋር የሚመለከቱ በዲዛይኑ ላይ እንዳያችሁት ወይ ዲዛይኑን ያያችሁ ሰዎች ካላችሁ ውጪ ላይ የተለመዱ መዝናኛ ስፍራዎች ላይ የምታገኟቸውን ነገሮች፣ አምፊቲያትሮች፣ በጣም ብዙ ነገር ይይዛል ብዬ እጠብቃለሁ። ይህ ፕሮጀክት መረጃ እንዳገኘው ወዲያው የማሰራላችሁ ይሆናል ማለት ነው። በሶስተኛ ደረጃ የሳይንስ ሙዚየም ነገርኳችሁ። ከዛ አዲስ አበባችንን ይቀይራል ብዬ የማስበው ግዙፍ ፕሮጀክት ሌላው ወዳጅነት ወይም Friendship ቁጥር 2 ፕሮጀክት ሲሆን ይህ ፕሮጀክት ከቤተ መንግስት ወደ ፒያሳ በምትሄዱበት መስመር ላይ ይገኛል። ወይም ደግሞ ከመጀመሪያ ወዳጅነት ወይ ሸገር ፓርክ ከምንለው አጠገብ ይገኛል ማለት ነው። በስፋት ደረጃ ከመጀመሪያው ጋር ይስተካከላል። ይሄኛው ከዛኛው ከመጀመሪያው የሚለየው በርከት ያሉ የእግር ኳስ መጫወቻ ሜዳዎች ይኖሩታል። እንደ futsal አይነት ሜዳ እንዳለው ለማወቅ ችያለሁኝ። የተለያዩ የልጆች መጫወቻ ስፍራዎች በብዛት ይኖሩታል ማለት ነው። ከወዳጅነት ጋር የሚያመሳስላቸው በርከት ያሉ ነገሮች ይሆናል። ከአዲስ አበባም የወንዞች ዳርቻ ስራ ጋር ይያያዛል ማለት ነው። ከዛ ይህ እንደተጠናቀቀ ሌሎች phase ኦችን ወይም ሌሎች አካባቢዎችን ወንዙ የሚያልፍባቸውን አካባቢዎች እየተመረጠ በ phase እንደሚሰራ ለማወቅ ችያለሁ ማለት ነው። በአንደኛ ደረጃ ያስቀመጥኩላችሁ ደግሞ ባሳለፍነው ሳምንት የመጨረሻ ቪዲዮን ስለሰራውላችሁ አቢሲኒያ ባንክ እያስገነባ ስላለው ግዙፍ ህንፃ ነው። ይህ ህንፃ በ5 ዓመት ጊዜ ውስጥ የሚጠናቀቅ ሲሆን በ400 ሚሊዮን የአሜሪካን ዶላር የሚሰራ ፕሮጀክት ነው። ከመሬት እስከ parking ኡን ጨምሮ 60 ፎቆች እንዳሉት ለማወቅ ተችሏል። ሰፋ ያለ መረጃ ባሳለፍነው ቪዲዮ ላይ ሰርቼላችኋለሁ። የእሱን ቪዲዮ link comment ላይ፣ የመጀመሪያ comment ላይ እና እንዲሁም description ላይ የማስቀምጥላችሁ ይሆናል ማለት ነው። ይህ ፕሮጀክት እጅግ በጣም ዘመናዊና ግዙፍ ህንፃ ነው። ባንኩ ከተመሰረተበት ጊዜ ጀምሮ እንደዚህ አይነት ገዘፍ ያሉ ዋና መስሪያ ቤት ኖሮት አያውቅም። አሁን ላይ ግን ሜክሲኮ አካባቢ ሜክሲኮ አደባባይ ፊት ለፊት ላይ 60 ወለል ያለው ግዙፍ ፎቅም እያሰራ ይገኛል ማለት ነው። ግንባታው በዚህ ዓመት የተለያዩ ስራዎች እየተጀመሩ እንደሆነ ለማወቅ ተችሏል። ፊርማቸውንም ያኖሩት ባለፈው May 21 ቀን እንደሆነ ለማወቅ ችያለሁ ማለት ነው። አጠቃላይ አዲስ አበባችንን ይቀይራሉ ብዬ ያሰብኳቸው አምስት ፕሮጀክቶች እነዚህ ናቸው። ለማስታወስ ያህል የአቢሲኒያ ባንክ 60 ፎቅ የሚደርሰው ዋና መስሪያ ቤት ሜክሲኮ አካባቢ በሚመጡት 5 ዓመታት ጊዜ ውስጥ ተገንብተው ይጠናቀቃል ማለት ነው። ከዛ ደግሞ የወዳጅነት ቁጥር 2 ፕሮጀክት 4 ኪሎ አካባቢ ይገኛል። ከሙዚየሙ አጠገብ ወይም ደግሞ ከ library ው አጠገብ ይገኛል ማለት ነው። ይህ ፕሮጀክት ከጥቂት ጊዜት በኋላ ይመረቃል ብዬ አስባለሁ። ሌላው እየተፋጠነ ያለ ግዙፍ ፕሮጀክት አዲስ አበባችን ውስጥ የሳይንስ ሙዚየም ሲሆን ይህ ሙዚየም ደግሞ በአይነቱ ለየት ያለ፣ ኢትዮጵያችን ከዚህ በፊት ኖራት የማያውቀው የሙዚየም አይነት እንደሆነ ለማወቅ ተችሏል። ከዛ ደግሞ አንድ መንደር የሚያክል ግዙፍ የሪል ስቴት ተቋም ከመንግስት ጋር በሽርክና እየተሰራ ያለው የለገሃሩ ፕሮጀክት አለ። የአዲስ አበባ ስቴዲየም ሲጠናቀቅ እነዚህ አምስት ግዙፍ ፕሮጀክቶች ማጠናቀቅ በምንችልበት ጊዜዎች በሚመጡት 5ና 10 ዓመታት ውስጥ አዲስ አበባችን ሌላ መልክ፣ ሌላ ገጽታ ትይዛለች ብለን እናስባለን። ውድ የአይዞን ቲዩብ ቤተሰቦች፣ ለዛሬ ያደረስኩላችሁ ቪዲዮ ይህንን ይመስል ነበር። አሪፍ መረጃ ወደ እናንተ እንዳደረስኩላችሁ ተስፋ አደርጋለሁኝ። የሳይንስ ሙዚየሙንና የወዳጅነት ወይም Friendship phase 2 ን መረጃ ሙሉ መረጃ እንዳገኘውኝ ወደ እናንተ ድጋሜ የማደርስላችሁ ይሆናል። ስለ አቢሲኒያ ስለ እንዲሁም ደግሞ ከስቴዲየሙ ጋር በተያያዘ የማደርሳችሁ መረጃ ይሆናል። በቅርቡ የሰራውላችሁ የለገሃሩና የአቢሲኒያ ባንኩን ፕሮጀክት ስላለ ምናልባት ወደፊት አዳዲስ ነገሮች ሲፈጠሩ ወይ ደግሞ ከሆነ ጊዜ በኋላ ፕሮጀክቶቹ ምን ላይ ደረሱ ብለን ድጋሜ ልንሰራቸው እንችላለን። ለሶስቱ ግን አሪፍ ቪዲዮ ወደ እናንተ ማደርስ ይሆናል ማለት ነው። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ሁሉ እንዲበዛ፣ ያሰባችሁት እንዲሳካ፣ መልካም መልካሙን ብቻ የምትሰሙበት እንዲሆንላችሁ እመኛለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።